አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ሰላም፣ እንደምን አላችሁ? አለን። እንደምትመለከቱት መርካቶ በጭድ ተራ እየሄደ ካለ መኪና ላይ ዝርፊያ እየተፈጸመ ነው። እንደምትመለከቱት ጥንቃቄ አድርጉ እንላለን። ሌሎች መረጃዎችን ደግሞ መርካቶ በደረሱ ጥቆማዎች መሰረት ዛሬም ሱቆች ዝግ ሆነው ውለዋል እንመለከታለን። እሱም ዱባይ ተራ፣ ሚሊተሪ በመሳሰሉት አካባቢዎች መዘጋታቸው ታውቋል። ምክንያቱ ምንድን ነው የሚለውን ሙሉ መረጃ ይዤላችሁ ቀርቤያለሁ። እስከ መጨረሻ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። ወደዚህኛው መረጃ ስንለፍ እንደምትመለከቱት ከመኪና ላይ እቃ እየዘረፉ ይገኛሉ፣ በግልጽ ማለት ነው። እቃ ስትጭኑ አንድ መልእክት አለ። እሱም ምንድነው? ከላይ አንድ ሰው አስቀምጡ፣ እንዲሁም ወይ በሸራ እሰሩ እንላለን። ቀጥታ ወደ መረጃው አለፍን። በአዲስ አበባ ከተማ አስተዳደር መርካቶ እያካሄደው ባለው የደረሰኝ ቁጥጥር ምክንያት በሻጮች ላይ እየተጣለ ያለውን ከፍተኛ ቅጣት የተቃወመ ነጋዴ በዛሬው ዕለት ሱቆቻቸውን ዘግተው መዋላቸው ለቢቢሲ ተናገሩ። በትልቁ የገበያ ስፍራ የሚገኙት ዱባይ ተራ፣ ሚሊተሪ ተራ፣ ቦምብ ተራ እንዲሁም አመዴ ማዞሪያ ያሉ ሱቆች ሙሉ በሙሉ በሚባል ደረጃ ተዘግተው ከዋሉባቸው አካባቢዎች መካከል መሆናቸውን ነጋዴዎች ገልጸዋል። ዛሬ ህዳር 9 2016 ማለትም ሰኞ አብዛኞቹ ሱቆች ተዘግተው የዋሉበት መርካቶ ካለፈው ሳምንት ጀምሮ የንግድ እንቅስቃሴ አለመረጋጋት ሲታይበት እንደነበር ተገልጿል። ከአዲስ አበባ ከተማ ገቢዎች ቢሮ ባለሙያዎች ካለፈው ሳምንት ጀምሮ በገበያ ስፍራው የሚገኙ ነጋዴዎች ለሚሸጧቸው እቃዎች በትክክለኛው ዋጋ ደረሰኝ መቁረጣቸውንና በሱቆቻቸው ውስጥ የሚገኙ ምርቶች ደረሰኝ ተቆርጦባቸው የተገዙ መሆናቸውን የማረጋገጥ ስራ ሲከናወን ነጋዴዎች ገልጸዋል። የአዲስ አበባ ከተማ ንግድ ቢሮ ባለፈው ሳምንት ሰኞ ባወጣው መግለጫ በመርካቶ አካባቢ የተጀመረውን ስራ በደረሰኝ እንዲገበያዩ የሚጠበቅባቸውን ነጋዴዎች በዚህ ሂደት ውስጥ እንዲያልፉ ለማድረግ እንደሆነ ገልጾ ነበር። ደረሰኝ ሳይቆርጡ የተገኙ ነጋዴዎች ንብረታቸው ይወረሳል በሚል ስጋት በነጋዴዎች ዘንድ ተፈጥሮ የነበረው ባለሙያዎች በሚያረጋጉት ቁጥጥር ደረሰኝ ሳይቆርጡ የተገኙ ነጋዴዎች የ100 ሺህ ብር ቅጣት ሲጣልባቸው እንደነበር ቢቢሲ ያነጋገራቸው ሶስት ስማቸው እንዲጠቀስ ያልፈለጉ ነጋዴዎች ገልጸዋል። እንዲሁም ቢቢሲ ያነጋገራቸው አንዲት ነጋዴ ይህ መረጃ ከተሰማ በኋላ እቃውን ከሱቆች በማውጣት ማውጣት ጀምረዋል። ሲጭኑም መንገድ ላይ የያዟቸው እቃዎች ሲወርሱ ነበር። 6 እና 12 ፍሬ እቃ ካለደረሰኝ ሸጠው 100 ሺህ ብር የተቀጡ ልጆች አሉ ሲሉ ከሰሞኑ የነበረው ሁኔታ ገልጸዋል። ለሸጡት እቃ ደረሰኝ ቢቆርጡም ትክክለኛ ዋጋ ይህ አይደለም በሚል ቅጣት የጣለባቸው ሻጮች እንዳሉ ሌላ ነጋዴ አስረድተዋል። የቁጥጥር ባለሙያዎች በሱቆች ውስጥ የሚገኙ እቃዎች የተገዙበት ደረሰኝ ሲጠይቁ እንደነበር አክለዋል። ሰሞኑን ምንም አይነት እቃ ለደንበኛ አይሸጥም፣ የለም ነው የሚባለው። አብዛኛው መጋዘን ያላቸው ነጋዴዎች እቃቸውን ወደ ቤታቸው አሸሽተዋል ሲሉ ነጋዴዎች ላይ የተፈጠረ ስጋት ገልጸዋል። የአገሪቱ ዋነኛ የጅምላና ችርቻሮ ግብይት ቦታ በሆነው መርካቶ ቢቢሲ ያነጋገራቸው ሌሎች ነጋዴዎች ባለፈው ሳምንት የንግድ ሁኔታውን ተቀዛቅዞ መቆየቱን ገልጸዋል። በዛሬው ዕለት ሱቆች ተዘግተው የዋሉ ነጋዴዎች አባል በሆኑባቸው የቴሌግራም ግሩፖች ላይ ለአንድ ሳምንት አድማ እንዲመቱ የሚጠይቅ ጽሑፍ ከተሰራጨ በኋላ መሆኑን አንዲት ነጋዴ ተናግራለች። ይህ ሱቆችን የመዝጋት እንቅስቃሴ የተጠራው ከደረሰኝ ጋር በተያያዘ የበረከተው ቅጣትና ንብረት መውረስ ላይ ለውጥ ለማምጣት በሚል እንደሆነ ነጋዴዎች ጠቅሰዋል። ሌሎች ሁለት ነጋዴዎች በበኩላቸው ዛሬ ጠዋት ሱቆች መዘጋታቸውን ከተመለከቱ በኋላ እነርሱ በተመሳሳይ መደብሮቻቸው ዘግተው መዋላቸውን አስረድተዋል። አንድ ሌላ ነጋዴ በዛሬው ዕለት ሱቆች እንደሚዘጉ ከቅዳሜ ዕለት ጀምሮ ያውቁ ነበር፣ ሻጮች መኖራቸውን አመልክተዋል። ነጋዴው ዱባይ ተራ ከይርጋ ኃይሌና ከአመዴ ማዞሪያ ጀምሮ አዳራሽ፣ ጣቃ ተራ፣ አራተኛ የሚባሉ አካባቢዎች እንዲሁም አዲስ አድማስ እና ንጋት ብርሃን ህንፃዎች ላይ ሱቆች መዘጋታቸው ገልጸዋል። ቢቢሲ ያነጋገራቸው ሌሎች ነጋዴዎች ደግሞ ከዱባይ ተራ በተጨማሪ ሚሊተሪ ተራና ቦምብ ተራ የሚገኙ መደብሮች ተዘግተው መዋላቸውን ተጠቅሰዋል። ድር ተራ በተባለው አካባቢ የሚገኙ መደብሮች ደግሞ ግማሾቹ ሲዘጉ፣ ቀሪዎቹ ሱቃቸውን ገርበብ አድርገው ከፍተው ዕቃ እየሸጡ አይደለም ተብሎ ይሁንና ሸማ ተራ አካባቢ የሚገኙ ምድር ላይ ያሉ ሱቆች መከፈታቸው አንድ ነጋዴ ገልጸዋል። ቢቢሲ በመርካቶ የሚገኘውን ሱቆች መዘጋት በተመለከተ ከአዲስ አበባ ከተማ ንግድና ገቢዎች ቢሮዎች መረጃ ለማግኘት ያደረጋቸውን ጥረቶች አልተሳኩም ተብሏል። እንግዲህ እንደምትመለከቱት ዛሬ ሰኞ መርካቶ ዝግ ሆና ውላለች፣ አብዛኛው ቦታ ላይ ማለት ይቻላል።
እንደምትመለከቱት እንግዲህ